ከእነሱ ጋር መጨረስ ያለብን ከእነሱ ጋር አይመለከተኝም።
አንዋር ይኸውልህ፣
እንደዚህ አይነት ነገር ውስጥ ባታስገቡኝ።
ስነ ስርዓት ይኖራል ማለት አንተም ቢሆን ኤፍሬም ብትሆኑ እሷን ከኔ ለማራቅ እያደረጋችሁት ያለ ድርጊት ከአንተ በላይ እሷን ያስፈልጋታለሁ፣ እኔ እሆናታለሁ። አንተ መምጣት አልነበረብህም።
ደውለህ እኮ የጠራኸኝ አንተ ነህ።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የኛ family ዎች እንዴት ናችሁ? እኔ ያለው ይመስገነው። እንግዲህ ትንሽ ዛሬ ፊቴ ትንሽ ደስ የሚል አይደለም፣ ማለት ትንሽ ደብሮኛል፣ ደስ የማይል ስሜት ተሰምቶኛል እና ለዛ በጣም ይቅርታ፣ ደስ የሚል ስሜት ላይ ስላልሆንኩኝ ነው። ስለዚህ ለምንድን ነው የደበረህ፣ ለምንድን ነው የከፋህ ምናምን ልትሉኝ ትችላላችሁ። ያው አንዳንዴ በዚህ ምድር ላይ ስትኖሩ ትከፋላችሁ፣ ትደሰታላችሁ እና በዚህ መሀል በእርግጥ በደንብ የከፋኝ ሰሞኑ ኤፊ ቤት የተለቀቀው ቪዲዮ አይታችሁታል። ስለ ኤዱና ስለ አንዋር ማለት ያው ታውቃላችሁ ኤፍሬም እዚህ እንዳልሆነ ቡታጀራ እንደሄደ እና እሱ አንዋርን ጠርቶት ያው ኤዱን ለአንዋር አደራ ሰጥቶት ነው ሄደው። ምክንያቱም አብራችሁ ነው እንዳይከፋት ምናምን የሚለው ለአንዋር ነው አደራ ሰጥቶት ሄደው። እኔ ደግሞ ትንሽ በዛ ተከፍቻለሁ። ምክንያቱም በጣም best friend ሆነናል ብዬ አስባለሁ። በጣም ጓደኛሞች ሆነናል ብዬ አስባለሁ። የነበረን relation ደስ የሚል ስለነበር በዛ ትንሽ እኔን ያገለሉኝ አይነት ስሜት ተሰማኝ። ስለዚህ ቤተሰቦች የከፋኝ በእውነት የምሬ ነው፣ በጣም ነው የከፋኝ። እኔ በጣም ጓደኛሞች ሆነናል ብዬ ነበር ያሰብኩት። ያደረጉት ነገር በጣም ነው የደበረኝ። ሲቀጥል ደግሞ እኔ የአንዋር ነገር በጣም ነው ግራ የገባኝ። ማለት ከኔ በላይ በእርግጠኝነት ቀርቧቸው አይደለም፣ ከኔ በላይ በእርግጠኝነት በጣም deep relation ኖሯቸው አይደለም። ምናልባት የኤፍሬም ጓደኛ ሊሆን ይችላል፣ ከኤፍሬም ጋር best friend ኦች ሊሆን ይችላሉ። ነገር ግን ከኤዱዬ ጋር በእርግጠኝነት እኔ ነኝ በጣም በጣም ልቀርባት የምችለው፣ በጣምም ላቃት የምችለው ለኤዱ እኔ ነኝ የምቀርባት። ግን በዚህ መሀል አንዋርን እንዴት አስገብተው አደራ ሊሰጠው እንደቻለ፣ አንዋርን እንዴት ሊያስገባው እንደቻለ አላቅም። ምክንያቱም ለኤደን ቅርብ ጓደኛዋ እኔ ነኝ። በጣም ሁሉ ነገሯ አውቃለሁ፣ እረዳለሁ ብዬ አስባለሁ። ስለዚህ ለኤደን በዚህ ሰዓት አስፈልጋት የነበረው እኔ ነኝ። ግን በዚህ መሀል ለአንዋር ተጠርቶ አንዋር ነው ታይታችሁታል ቪዲዮ። ስለዚህ ሀሳቡን መድገም አይጠበቅብኝም። ስለዚህ እኔ አንዋር ሲቀጥል አንዋር በጣም ነው ማለት መጠራትም አልነበረበትም፣ እዚህም ላይ መምጣት አልነበረበትም። ከሱ ይልቅ እኔ እዛ ጋር ብገኝና ከኤደን ጎን መቆም የነበረብኝ እኔ ነኝ። ግን አላቅም ብቻ በእውነት በጣም ነው የደበረኝ። የምሬን ስነግራችሁ አርቀውኛል፣ አግልለውኛል። እኔ በመጀመሪያው ስሜት አስበው ይሁን አይገባኝም። ማለት መጀመሪያ በእርግጥ የነበረን አንዳንድ ነገሮች ሰጣ ገባዎች እሱ በአሪፍ ሁኔታ ተጠናቆ ማለትም ተታርቀን አሪፍ ነገር እያሳለፍን እንደሆነ እኔ በጣም ይገባኛል፣ በጣም ይረዳለኝ። ስለዚህ ግን እንደገና ኤፍሬም ያንን ነገር የመጀመሪያውን አስቦት የመጀመሪያውን idea ምናምን እንትን ብሎት ከሆነ አላውቅም። የዛን ቀን ቪዲዮን ካያችሁት የምትፈልጊው ነገር ከፈለግሽ አንዋር አለ፣ አጠገብሽ አንዋር አለ፣ እንዳይደብርሽ ምናምን አብዛኛው ነገር ለአንዋር ነበር አደራ ምናምን እያለ የነበረው። እኔ በእርግጥ ይህንን ሀሳብ ወደ እናንተ ሳመጣው ከአንዋር ጋር ምንም ችግር ኖሮብኝ አይደለም። አንዋርን በጣም የምወደው በጣም የማከብረው ወንድሜ ነው። ግን የዛን ቀን ከኔ ለማራቅ የሚደረግ ድርጊት አይነት ነገር ነው ይመስለኝ። ከአንዋር በላይ እኔ ኤደንን በጣም እቀርባታለሁ። ከአንዋር በላይ እኔ በጣም ኤደንን እረዳታለሁ። ከኤደን ጋር ያለን relation ከዚህ በፊት የነበረን ነገር እናንተ በደንብ የምታውቁት ነው፣ የተደበቀ ነገር አይደለም። ነገር ግን የዛን ቀን እየተደረገ የነበረው አንዋር አጠገቧ እንዳትርቅ ሲደብርሽ ብቻ ብዙ ብዙ ነገር ወደ አንዋር ከኔ ለማራቅ የሚደረግ ድርጊት ነበር እየመሰለኝ የነበረው። ስለዚህ ኤፍሬም ራሱ በጣም ነው ግራ የገባኝ። እና ወደ ቤተሰቦቻችን አንዋርንም ኤዱንም ጠርቻቸዋለሁ፣ እየመጡ ነው እና ስለ ሁሉም ነገር እንዲያስረዱኝ ስለምፈልግ ነው ዛሬ የጠራኋቸው እና እየመጡ ነው። ስለዚህ እስኪመጡ እንጠብቃቸዋለን።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ።
እንግዲህ ቤተሰቦች እየመጡ ነው። ያው ከብዙ ቆይታ በኋላ ደርሰዋል፣ እየመጡ ነው። ኤዱ እንዴት ነሽ? ደህና ነሽ?
እንኳን አደረሰ።
እንኳን አደረሰን። አሚ እንዴት ነህ? አለክ?
ካሜራው ምንድን ነው?
ካሜራ ትንሽ ዛሬ ይዤ ነው የጠበቅኳችሁ።
ምን ነው?
አይ ምንም፣ ትንሽ አንዳንድ ነገሮች እንድናወራ ብዬ ነው። ትንሽ
ምንድን ነው ፊትህ?
አደራ prank ብቻ እኔ ሰልችቶኛል።
አደራ።
ቤት ሰዓት እውነት ሰልችቶኛል።
አንተ እኔ ምን ልበል? እኔ ሰልችቶኛል።
አይ prank እንኳን ምናምን አይደለም፣ እውነት prank አይደለም።
እውነት
ትንሽ ያለሁበት ትንሽ ደስ የሚል ስሜት ላይ አይደለም ምናምን።
ምን ነው በሰላም ነው? በዓል ጥሩ አልነበረም? ምንድን ነው?
ኧረ በዓል በጣም ቆንጆ ነበር። ትንሽ ያው አንዳንድ ነገሮች ያስከፋቸዋል አይደል?
ያጋጥማል።
ምን አጋጥሞ ነው ማለት የተከፋበት ነገር በዛ ላይ እኛ የሚመለከት ነገር ነው።
አዎ መቼም ካሜራ ይዞ ከጠበቀ እኛ ጋር የሚገናኝ ነገር ሆኖ ሊሆን ይችላል።
ያው ማለት ያው እናንተን የግድ ታስፈልጋላችሁ ማለት አንድ ማለት ትንሽ ከፍቶኛል በእናንተ ጉዳይ። የምሬ ነው ማለት prank ምናምን እያደረግኳችሁ ምናምን አይደለም።
የበዓል ስላልደወልኳ
ኧረ በፍጹም አይደለም፣ እንደዛ አይደለም።
ከኔ ጋር የሚያገናኘው ነገር የለም እስከማውቀው ድረስ ነው ያልኩት።
አንተ ራስህ አልደወልክም።
ኧረ
በቃ እኔ አልኖር ይችላል።
ከኔ ጋር የሚያገናኘው ነገር የለም።
ምን አድርጌ ነው? እሺ ለምን ደበረ?
ኧረ አኑ ከአንተ ጋር በደንብ ያገናኘዋል።
ኧረ
ከእሷ ጋርም ጋር ከኤፊም ጋር ትንሽ ያው ሶስታችን ያለ ነገር ነው ማለት።
አይ እኔ ስልህ እኔ አላውቅም ከእነሱ ጋር ምናልባት ግንኙነት ሊኖር ይችላል፣ ግን ከኔ ጋር ያን ያክል እንደዚህ የሚያስደብር ነገር ያለ አይመስለኝም።
ማለት ደግሞ ሲቀጥል እኛ ሶስታችንን የሚያገናኝ አንተ የሚያስከፋ ነገር ምንድን ነው?
ያው ማለት ያው ባለፈው በተደረገው ነገር ትንሽ ደስተኛ አልሆንኩም። ኤፊ ሲሄድ ያው የነበረው ነገር ደስ አላለኝም። ምክንያቱም አንዋር አንተን ለማስከፋት ለመናገር ፈልጌ አይደለም። አሁን ይሄን ሀሳብ እንትን ሳወራ ማለት እንዲከፋም ከመፈለግ angle አይደለም። ማለት ባለፈው ኤፍሬም ሲሄድ ለአንተ ከአንተ ጋር አውርታችሁ ከሄዱ ጋር አብራት እንድትሆን ከጎኗ እንዳትለይ እንድትጠበቅ just በቃ ሁሉ ነገሯ እሱ እስኪመጣ ድረስ አንተ treat እንድታረጋት ነበር።
እና ይሄ ምን ያስከፋል?
ኤፊ
ጥሩ ነገር አይደለም።
ይሄ ከአንተ ህይወት ጋር ምን አገናኘው?
አዎ ማለት ያስከፋል። እኔ በጣም ጓደኛሞች ሆነናል ብዬ አስባለሁ።
ምን እኮ አሁንም ካሌዋይ ምን
ማለት እኔ እንደዛ ብዬ ነው ማስበው፣ ነን ብዬ ነበር ማስበው። ይሄን ቪዲዮ እስካየው ድረስ በጣም best ጓደኛሞች ነን ብዬ ነበር ማስበው። ግን ባለፈው ኤፍሬም ሲሄድ አንተን ነው ማለት ወክሎ ሄደው አንተን ነው ሁሉም ነገር እንድታደርግ ሄዱ ከአንተ ጋር እንድትሆን ያደረገው።
እኔ በምን መንገድ እንደተረዳሁ አላውቅም። ካሌባ እኔ ጓደኛው ነኝ አይደል? ከኔ የሚቀርበው ሌላ ጓደኛ የለውም። እና ምኑ ነው አንተን ሊያስከፋ የቻለው ነው እኔ ግራ የገባኝ እዚህ ጋር።
ይኸውልህ አይ ይኸውልህ አንዋር፣ ምናልባት ለኤፍሬም አንተ ልትቀርበው ትችላለህ፣ best ጓደኛው ልትሆን ትችላለህ።
እኔ ሀሳቡ ራሱ አልገባኝም።
ከአንተ በላይ ደግሞ ኤዱን ደግሞ ከአንተ በላይ እኔ በጣም ጓደኛዋ ነኝ፣ በጣም best friend ዷ ነኝ። ከአንተ በላይ በጣም አውቃታለሁ። የምቀርባትም እኔ ነኝ ብዬ ነው የማስበው።
እኮ ታዲያ እሺ፣ አሁን ይሄ ከምታወራው ነገር ጋር ምን አገናኘው? እኔ
እኔን አርቀውኛል ማለት እኔን በጣም ነው ያገለላችሁኝ።
ኧረ
የምሬ ነው ማለት እኔን በጣም ነው ያገለላችሁኝ።
ኧረ እንደዛ እኮ አይደለም።
አይ no እንደዛ ነው ሳይሆን አሁን አንዋር እኔ በጣም ነው ያገለላችሁኝ።
እኔ prank እንደሆነ ንገረኝና ላቀሳስር። አዎ አዎ ብዬ አንተ ላቀሳስር። እኔ እኮ ተጨነቅኩኝ።
በፍጹም prank ምናምን አይደለም። በእውነት የምሬ ነው፣ ከልቤ ነው የማወራው። Prank አይደለም። እኔ በጣም ከፍቶኛል። ምክንያቱም በጣም ጓደኛ ነን ብዬ ነበር የማስበው፣ በጣም best friend ኦች ነን ብዬ ነበር የማስበው። ግን የዛን ቀን እኔን አግልላችሁኝ እኔ just ምንም ከእናንተ ጋር እንዳልደርስ አይነት ቪዲዮ ነው የሰራችሁ።
አሁን እሺ፣ አንዴ ጥያቄ ልጠይቅህ። መች ነው ያገለልነው? ምንድን ነው ያገለልነው?
ምን አድርገን ነው አሁን ይሄ አንዋር ኤፍሬም አንዋርን አደራ ማለቱ ነው እንደዚህ ያስባለህ?
ምን ላይ ያገለልነው?
አዎ ማለት
እሺ፣ እኔ እኮ አልነበርኩም ታዲያ።
አንተ አልነበርክም። በእርግጥ ግን አደራውን ተቀብለህ አንተ ጋር ብዙ ጊዜ እንዳሳለፈ ከአንተ ጋር እንደሆናችሁ ብዙ ቪዲዮዎችም አይቻለሁ። ነገሮችም
እንዴ እና ታዲያ ጥሩ አንድ ያደረገው
እኔን አግልላችሁኛል። እኔ ቆይ ማለት እኔን አግልላችሁኛል። ምንድን ነው ያስከፋኋችሁ ነገር አለ? ያጠፋሁት ነገር አለ? ከእኔ በላይ ደግሞ በእርግጠኝነት አንዋር አንተ አቀርባትም።
እንደዛ ሳይሆን ካሌባ ምን መሰለህ፣
ቅረባት እኮ መቅረብ እኮ መጥፎ ነገር ሆኖ አይደለም። ግን አሁን ብዙ ቪዲዮ ምናምን የምትለው እኔ ብዙ ቪዲዮ ሰርተናል እንዴ?
አልሰራንም።
ምናልባት አንድ ቪዲዮ ምናምን ይሆናል፣ ግን ሰፈር ላይ የነበራችሁ relation አውቃለሁ። ቤት ላይ ከእሷ ጋር አብራችሁ እንደሆናችሁ አውቃለሁ። ኤፍሬም እስኪመጣ አንድ ላይ እንደሆናችሁ ይገባኛል።
ካሜራ ይዘህ ማለት ነው እንደዚህ የማይባል ነገር አታውራ። እኔ እና እሷ አንድ ላይ አይደለም እኮ ያለ ነው ቤት ላይ አንድ ሰፈር ነው።
እሱን ነው የሚኖረው።
እሷ ጋር እያሳለፍክ እንደሆነ ቢያንስ አውቃለሁ።
እኮ ምን ችግር አለው ታዲያ?
እኔ ለምንድን ነው አሁን አንዋር
እኔ እናንተ ያን አቅም የምንግባባ ሰዎች አይደለንም። እኔ ደውዬ እንትን አልልህም እኮ ለምንድን እንትን
ይኸውልህ አንዋር፣ ይኸውልህ እኔ አንተን ለመናገር ፈልጌ አይደለም አሁን ይሄን ሀሳብ የማመጣው አንተን ለመናገር ለማስከፋት አይደለም። ኤዱ ከአንተ በላይ እኔ እቀርባታለሁ። ምን እንደሚያስፈልጋት ማን ከጎኗ መሆን እንደሚገባት ይህ ግልጽ የሆነ ነገር ነው። ምናልባት ደግሞ እኔ አሁን ኤዱ
አንዴ ላስረዳ ካሌባ፣ አንዴ ላስረዳ እዚህ ጋር ማለት ነው። ምናልባት ይህን ጉዳይ እንኳን አስከፍቶ ወይ ደብሮ ከሆነ ማውራት ያለበት ከኔ ጋር ነው። አሁን አንዋር እዚህ ጋር መምጣቱ አንዋር እንደዚህ መናገሩ ትክክል አይደለም። ማለት አሁን ለአንዋር እየደገፍኩ ወይ ለአንተ እንትን እያልኩኝ አይደለም። ግን አንዋር እዚህ ጋር ምንም የሚያገባው ነገር የለም።
ኤፍሬም ሲሄድ ብቻዋን እንዳትሆን ሰፈር ውስጥ ቅርብ ስለሆንክ አንተ አብራቱን የምትፈልገው ነገር ካለ check አድርጋት ተባለ። So በምፈልገው ሰዓት ከጎኔ ነበረ።
እኔ ለአንቺ መሆን አልችልም ነው ማለት እኔ አንቺ ከጎንሽ መሆን አልችልም።
አሁን አንዋርን ጠርተህ እንደዚህ ማለት ለምን አስፈለገ?
ኤደን አይ no ገባኝ፣ እኔ ገባኝ።
አይደለም
አይደለም ነው። አይ ምን መሰለሽ ልጁ ማድረግ የፈለገው prank ማድረግ ነው የፈለገው እና ከኔ ጋር
ማውራት ካለብህ
አንዋር no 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 እንደዛ አሁን እየተረዳችኝ አይደለም። አንዋር እየተረዳችኝ አይደለም። እኔ በእውነት prank አይደለም፣ በእውነት prank አይደለም። እኔ ከፍቶኛል፣ በቃ አስከፍቶኛል። እኔ ጓደኛሞች ነን እኮ፣ በጣም best friend ኦች ነን እኮ። የነበረ relation ደስ የሚል ነበር፣ ግን እኔን አግልለውኛል። ስለዚህ አንተ በመሀል ባትመጣ አንተ ያለውን ነገር ማለት አንተ ምናልባት ለኤፍሬም እኮ ትቀርበዋለህ፣ ግን ከኔ በላይ ሄደን አትቀርባትም፣ አታስፈልጋትም ከኔ በላይ።
እኔና ሲጀመር እኔና ኤፍሬም ካወርተን ነበረ እና ካሊብም ስትፈልጊ ደውይለት ብሎ ነበር። ትዝ አይልም? ያኔ አብረን ስናወራ ስራ እንደውም አኗር ነው ሲል የነበረ፣ ስራ busy ይሆናል እሱን አታስቸግሩ ሲል የነበረ አኗር ነው። ለአንተ ሲያስብ የነበር እንደገና አኗር ነው። ሲቀጥል እኔ ትልቅ ልጅ እኮ ነኝ፣ ይሄ አደራ ምናምን የምባል ልጅ አይደለሁም። የሆነ ነገር ቢያስፈልጋት ምናልባት ከጎኗ አሁን የተባለ እሱ። ሲቀጥል ደግሞ አንተ ስራ ቦታ ነህ፣ የባል ስራ አለብህ ምናምን መቸገርም ስለሌለብህ ከዛ አንጻር ነው እንጂ ያሰብነው እኛ አንተን አግለን ወይ አንተን አርቀን አይደለም።
ይኸውልሽ እኔ ስራ ልሆን እችላለሁ፣ ስራ busy ሊያደርገኝ እችላለሁ፣ ግን ለአንቺ የሚሆን ጊዜ በእርግጠኝነት አላጣም። እኔ ከአንተ በላይ እሷን ያስፈልጋታለሁ፣ እኔ እሆናታለሁ። አንተ መምጣት አልነበረብህም።
ደውለህ እኮ የጠራኸኝ አንተ ነህ
እንዴ? ኧረ ካሌብ በማርያም
መምጣት አልነበረብህም ትላለህ።
እሺ
ደውለህ ጠርተኸኝ ነው የማልመጣው?
አይደለም አሁን ላለው ሳይሆን እሷ ጋር ያለው ነገር እኔ በደንብ
እኮ እሺ፣ እኔ እኮ አትንከባከባት አላልኩም። ጓደኛ ነች አይደል? የሁላችንም ጓደኛ ነች።
እኔ ያገለለችኛ ለምንድን ነው ያገለለችኝ?
እኔ ከእኔ ህይወት ጋር ምን አገናኘዋል? ካሌባ
ካሌባ የምር ነገሮችን እየተረዳበት ያለው መንገድ ትክክል አይደለም።
No እንደዛ አይደለም።
እንደዚህ ባታወራው በጣም ደስ ይለኛል።
አንተም ቢሆን ኤፍሬምም ቢሆን እሷን ከኔ ለማራቅ ነገሮች እያመቻቻችሁ እንደሆነ ነው የሚገባኝ። አንተም ቢሆን ኤፍሬምም ከኔ በጣም እሷን ለማግለል ከኔ አጠገቤ እንዳትሆን የተደረገ ድርጊት አለ ብዬ ነው ማስበው። አንዋር አንተ ስነ ስርዓት ይኖርህ ማለት አንተም ቢሆን ኤፍሬምም ብትሆኑ እሷን ከኔ ለማራቅ እያደረጋችሁት ያለ ድርጊት እንዳለ ነው የሚሰማኝ። ስለዚህ አንተም እሷም ከኔ ለማራቅ የምታደርጉት ድርጊት እየመሰለኝ፣ ስለዚህ አንተ ከእሷ መራቅ አለብህ። ምክንያቱም እኔ ማለት ጓደኛ ነን ብዬ ነው የማስበው። Relationship ኣችን በጣም ደስ የሚል ነው ብዬ ነው የማስበው። ስለዚህ አንተም ቢሆን ኤፍሬምም ቢሆን እሷን ከኔ ለማግለል ከኔ ለማራቅ እየተደረገ ነው ብዬ ነው የማስበው። ስለዚህ አንተ አታስፈልገም።
ነገር አታውቅም እንዴ?
ይኸውልህ በደንብ ነው የማውቀው። እንዴት ነው የማላውቀው?
እኔ እናንተ አንተዋወቅም በመጀመሪያ ደረጃ።
አንተዋወቅም ሳይሆን ይኸውልህ
ደውለህ ጠራኸኝ እንደዚህ ከሆነ እኔ አባት እኔ ያን ያክል እኔ እናንተ እንደዚህ የሚያባብልን ነገር የለም።
እኔ ለማራቅ እየተደረገ ነው። በቃ እናንተ ሁለታችሁ አንተም ቢሆን ኤፍሬምም ከኔ ለማራቅ እየሞከራችሁ እንዳለ ነው የሚሰማኝ።
ምንድን
ስለዚህ ተረጋጋ። ምን ሆነህ ነው እንዴ? እንደዚህ አይነት ወሬ ማውራት ካለብህ ሲጀመር እኔ ጋር ነው ማውራት ያለብህ።
ይኸውልሽ ሄዱ እኔ ከአንቺ ጋር
ከእነሱ ጋር መጨረስ ያለብን ከእነሱ ጋር አይመለከተኝም።
አንዋር ይኸውልህ
እንደዚህ አይነት ነገር ውስጥ ባታስገቡኝ ደስ ይለኛል።
በቃ አንዋር እመጣለሁ። እኔ ላውራው። እሺ ይቅርታ በጣም
በቃ ኧረ ጨርሱ።
ካሌባ ምን ሆነህ ነው እንደዚህ ይደረጋል?
ሄዱ እኔ ከፍቶኛል። ይኸውልሽ እኔ እንደዚህ ማድረግ አልነበረባቸውም።
እኮ እና እኔ ማውራት አትችልም። አይ ማርያምን ትክክል አላደረክም።
ነው የሚመስለኝ።
ማለት አንዋር እዚህ ጋር ምንም ያጠፋው ነገር
እኔ ተሰምቶኛል። ሄደን ይኸውልሽ አንቺ እየተረዳሽኝ እኔ በጣም የተሰማኝ
እኮ አይደል፣ ሲጀመር አንዋር እኮ እንደገና ላንተ እኮ ነው እንትን ሲል የነበር እሱ ስራ ነው፣ እሱን አታስቸግረው፣ የሚያስፈልጋት ነገር ካለ እኔ ያለው እያለ እኮ እንደገና ነገሮችን ሲያስተካክል የነበር እኮ አንዋር ነው። እኔም እኮ ሳያስበው ቀርቶ አይደለም ካሌባን ከምናስቸግረው ምናምን ብለን እኮ አውርተናል እኮ ሁላችንም። ሲቀጥል እኔ ትልቅ ልጅ ነኝ እኮ፣ እነሱ አንተን ከኔ ለማራቅ የሚሞክሩት ለምንድን ነው? ለእነሱም ጓደኛ ነህ፣ ለእኔም ጓደኛ ነህ አይደለም?
በቃ እኔ መጀመሪያ የነበረው ነገር ኤፍሬም አስቦ ከሆነ በቃ እኔ ከፋኛ።
እኮ ነገሮችን ለምንድን ባልሆነ ነገር የምትረዳው?
ሄዱ ይኸውልሽ እኔ ልትረጂኝ ሞክሪ ማለት እኔ ከፍቶኛል።
እሺ፣ አንዋር ምን አደረገ?
ምክንያቱም ለምንድን ነው
አንዋር ለምንድን ነው አንዋር እንደዚህ የተናገርከው?
በቃ እኔ ስሜታዊ ሆኜ ነው። በቃ ምናልባት አንዋር መናገር አልነበረብኝም።
አንዋርን ማስቀየም አልነበረብህም። ማለት ማውራትም ካለብህ ወይ እኔ ጋር ወይ ኤፍሬም ጋር ነው እንጂ ካሜራ ይዘህ እንደዚህ አንዋርን መናገር ትክክል አይደለም።
አንዋርን እሺ አንዋርን መናገሬ በእርግጥ ልክ አይደለም። ይህ ስሜታዊነት ነው። በጣም ይቅርታ።
አይደለም። አሁን እዚህ ጋር አሁን አንተ እንደዚህ ሊያስከፋ የቻለው ነገር ምንድን ነው?
እኔ በቃ እኔን አንቺን እኔን ሊያርቁ የሞከሩ አይነት ስሜት ተሰማኝ። ሲቀጥል ደግሞ እኔ ለአንቺ መሆን አልችልም። ጓደኛ ነን አይደል?
እኮ እኔ አይደለም አንዴ ካሌባ፣ በምፈልግ ሰዓት ከጎኔ ልትሆን እንደምትችል አውቃለሁ።
ይኋል no ሄዱ ይኸውልሽ ልትረጂ ሞክሪ።
እንደምተማመንብህም ታውቃለህ አይደለ? ማንም ደግሞ እኔ ህፃን ልጅ አይደለሁም ከእሱ ራቂ ከምናምን እያሉ የሚያስርቁኝ ሰዎች አይደለም። እኔ እኮ ነገሮችን ማገናዘብ የምችል ልጅ ነኝ። ትልቅ ልጅ እኮ
በቃ ማለት እኔ የነበረ relation ደስ የሚል ስለነበረ እኔ በዚህ ሰዓት ቢያንስ ከጎንሽ መሆን እችላለሁ ብዬ ስላሰብኩኝ
እኛ አንተ ላለማስቸገር ነው አስበን የነበር። ሲቀጥል ኤፍሬም እኮ ለትንሽ ጊዜ ነው የሄደው ቡታጅራ አይደለ? ይመጣል። እስከምመጣ ምናልባት ኤደን ቢደብራት ምናምን ያው እሱ ጋር ብዙ ጊዜ ማሳለፍ ታውቃለህ፣ ከእሱ ጋር ነው ሙሉ ቀን ሙሉ ከእሱ ጋር ነው እና ቢደብራት ብቻዋን ከምትሆን ከደወለችልህ አለው በላት ነው እንጂ የተባለው ይሄን ያክል እኔ የሚያስፈልገኝ ነገር ኑሮ ወይ ሌላ ጥበቃ የሚያስፈልገኝ ልጅ አይደለሁም። ታውቃለህ።
ይገባኛል። ማለት በእርግጥ አንዋርን ማስከፋት አልነበረብኝም።
ደግሞ የምፈልገው ነገር ቢኖር ደግሞ ማለት ነው እኔ ግን እሱ ጋር መደወል አይጠበቅብኝም። ስልኬ አለ፣ ስልክህ አለኝ፣ እደውልልሃለሁ እኮ።
ምንም ያን ያክል የሚያስፈልግ ነገር ስላልነበረ ነው። እኔ እንደውም የደበረ የመሰለኝ የበዓል ቀን ማንም ጋር አልደወልኩም፣ ስልኬን አጥፍቼ ነበር ያልኩት። ትንሽ ደብሮ የነበረ እና ምናልባት በዛ ስልክ ስላልደወልኩልህ እንኳን አደረሰ ስላላልኩ ምናምን የከፋ ነው የመሰለኝ። አንዋርን ግን የምር እኔ ጨነቀኝ በጣም።
ምናልባት ያው ስሜታዊ ሆኜ አንዋርን ተናግሬዋለሁ። እሱም በጣም ይቅርታ ጠይቀዋለሁ። ማለት በጣም ስሜታዊ ሆኛለሁ በእውነት።
አንዋርን ብቻ ሳይሆን ሁላችንም ተረዳን። መጀመሪያ ኤፍሬምንም ተረዳው።
እሺ ማለት እኔ ኤዱዬ በእርግጥ እኔ እናንተን ለማስከፋት እኔ ጓደኝነታችን ለማጠንከር ከመሞከር angle እናንተን ቤተሰብ ከመሆን የመጣ ሀሳብ እንጂ እናንተን ለማስከፋት አንዋርንም ለመናገር ኤፍሬምም ለመናገር አስቤ አይደለም። ያ የኔ ጥፋት ነው። ስሜታዊ ሆኜ አንዋርንም ኤፊም ትንሽ ተናግሬያቸዋለሁ። ያ በጣም ይቅርታ፣ በጣም sorry። እሱንም ኤፊም አንዋርንም በጣም አወራቸዋለሁ። ግን እኔ አንቺን ማለት እናንተ አብራችሁ ለመሆን family ለመሆን ሞክሬ እንጂ ሌላ ነገር አስቤ አይደለም። ለዛ በጣም ይቅርታ።
እኛም ከምታስበው በላይ ነው አንተን የምንወድህ። ማርያምን በጣም እንወድሃለን። ከአንተ ለመራቅ እየሞከርንም አይደለም። በዚህ አጋጣሚ ይኸው በቤተሰቦች ፊት ነው የምጠይቀው። በጣም ይቅርታ እንደዚህ እንድታስብ ስላደረግነህ በጣም ይቅርታ። እኛ ያው የበዓል ስራ busy ነው፣ እንኳን አይደለም በዓል ሆኖ ሁሌም busy ነው በጣም አይደለ ካሌዋ?
ስራ በእርግጥ busy
በጣም busy ነው። የበዓል ስራ ደግሞ ሲጨመርበት more በጣም busy ስለሚሆን አንተን ላለማስቸገር ምናምን አስበን እንጂ አንተን አርቀንህ ወይም እነሱ እኔን ከአንተ ለማራቅ እያሰቡም አይደለም። ምንም እንደዚህ አይነት ነገር ማስበው አያውቅም። ጭንቅላትን ከእንደዚህ አይነት ነገር ነፃ አድርገው መጀመሪያ። ከዛ በእኔ ስም ደግሞ ኤፍሬምንም አንዋርንም ይቅርታ ስለጠየቅልኝ thank you በጣም። አንዋርን ግን አሁን በአካል ሄደን
ኧረ አገኘዋለሁ፣ አሁን አገኘዋለሁ። በእውነት ይቅርታ ጠይቀዋለሁ።
እኮ የተረዳህበትን መንገድ አስረዳው። ሁሉንም ይቅርታ በላቸው። እኛም አንተ እንደዚህ አይነት ነገር እንድታስብ ስላደረግን የምር ይቅርታ በጣም፣ አንተ ወንድማችን ነህ።
በእውነት አሁን ለቆኛል።
ማርያምን እንወድሃለን።
እናቴን አሁን መጀመሪያ የተሰማኝ ስሜት አይደለም። መጀመሪያ በእርግጥ ያሰብኩት ነገር ልክ አይደለም። የኔ አስተሳሰብ ነው።
ያ በቃ ይፈጠራል። አሁን ብዙ ጊዜ እንደዚህ አይነት ነገር እንደዚህ አይነት ስሜት ይፈጠራል። ግን ካሜራ ይዘህ ምናምን አንዋርንም ከማስቀየም ይልቅ ወይ በስልክ ወይ በአካል እኔን አግኝተህ ብታናግረኝ ከሁሉም እኔ እቀርብሃለሁ። ከሁሉም በፊት ማቅኔ ስለሆንኩኝ እኔንም ብታናግረኝ ሁሉም ነገር መፍትሄ ያገኝ ነበረ። አሁንም ቢሆን ችግር የለውም፣ አንዋር ይረዳናል፣ ይረዳናል ያለው ነገር።
አወራዋለሁ። የምር በጣም ይቅርታ፣ እውነቴን ነው። እውነት እኔ በዚህ መልኩ በፍጹም አላሰብኩትም ነበር።
ችግር የለውም፣ ያስደነገጥከኝ
ትንሽ ከፍቶኝ ስለነበር ነው። በጣም ይቅርታ፣ በጣም sorry። እነሱንም ይቅርታ ጠይቃቸዋለሁ። የምሬ ነው። እውነት በጣም ነበር የከፋኝ፣ በጣም ነበር የደበረኝ።
ችግር የለውም።
ያ የኔ አስተሳሰብ ነው።
ትጋብዘናል።
ኧረ እንዲህ በደንብ ነው፣ በደንብ ነው ይቅርታ Yeah በደንብ እሺ።
ስለዚህ ወደ አንዋር እንሂድ ቶሎ ሳይርቅ።
ቤተሰቦቼ በጣም ይቅርታ። እንግዲህ የአንዋርን ይቅርታ እንጠይቀዋለን። በጣም እንወዳቸዋለን፣ በጣም እናከብራቸዋለን። ቻው፣ ደህና ሁኑልኝ።